ይህ የዩኔስኮ ስብሰባም በ1982 እንደ አውሮፓውያን ዘመን አቆጣጠር በዩኔስኮ በተቀመጠው ጠቅላላ ጉባኤ ላይ የባህልን ጥቅም ተረድቶ ሙሉ ፍቺ የሰጠበት ዓመት ነው። ባህል አንድ ማህበረሰብ ከሌላው ተለይቶ የሚታወቅበትን መንፈሳዊ፣ ቁሳዊ፣ ምሁራዊና ስሜታዊ ባህሪያት ከነሁለንተናዊ ሙሉነታቸውም ያካተተ ነው ይላል። የዓለም ሀገራትም ዛሬ ላይ በተለይ የጠነከረ ባህላዊ እሴት ያላቸው ሀገራት ይህንን ሀገር በቀል እውቀታቸውን ከዘመናው ሳይንስ ጋር አዋህደው እየፈጠነ ላለው እድገታቸውም ይጠቀሙበታል። የሺዎች ዓመታት ታሪክ ባለቤት የሆነችው ሀገራችን ኢትዮጵያ ተቆጥሮ ከማያልቀው የሕዝቦቿ ገጸ በረከቶች አንዱ የሕዝቦቿ ባህላዊ እሴቶችም ናቸው። ዛሬ ወደ ደቡብ ኢትዮጵያ ማቀናን። ጋሞ። የጋሞ ምድር በተፈጥሮ ብቻ የተንበሸበሸ አይደለም። ሕዝቡ በራሱ ሲወርድና ሲዋረድ ያመጣው ትላንት የነበረ፣ ዛሬ ላይ ያለ፣ ነገም የሚቀጥል ልዩ ተግባርንም ይፈጽማል። ያ ደግሞ ድቡሻ ነው።
በመጀመሪያ የጋሞ ባህልን ስንመለከት ከድቡሻ ስርዓት ይጀምራል። ድቡሻ ስርዓት በምንልበት ጊዜ ቃሉ በጋሞኛ ነው። ድቡሻ ማለት በአማርኛ ስንተረጉም ምንድን ነው? ባህላዊ አስተዳደር ስርዓት የሚካሄድበት የፍርድ፣ የሽምግልና፣ ማንጻት ስራዎች ሁሉ በአጠቃላይ የሚከናወንበት ክብርና ታላቅ ስፍራ ነው ድቡሻ የምንለው።
እንደ ጋሞ አባቶች ገለጻ ከሆነም የጋሞ ማህበረሰብ ባህል የጋሞ ወጋ ወይም ደግሞ መተዳደሪያ ደንብ የሚያገለግል ስርዓት ነው።
ጋሞ ባህል ሌባ የለም ብለህ ብትናገር ማጋነን አይሆንም። ምክንያቱም መጀመሪያ ከቤት ጀምሮ ሲያድግ የሰው ገንዘብ፣ የሰው ነገር ማሰብና የሰው ነገር መመኘት ክልክል ነው። ለዛም ስለሆነ አንድ ሰው የሌላውን መጀመሪያ ስነ ልቦናው ላይ ተሰርቷል። መስረቅን ወንጀል ነው። ስለዚህ ቢቸግረው እንኳ ስራ እንዲሰራ ነው እንጂ የሚበረታታው የሰው እንዲሰርቅ ባህሉ በጣም ይከለክላል።
ሌብነት እንደ እግዚአብሔር ቃልም አይነት ኃጢአት ነው፣ ኃጢአት ነው። በእግዚአብሔር ዘንድ በጣም አስጸያፊ ነገር ነው። ስለዚህ በወጋችን በባህላችን በጣም እንጸየፋለን። ምክንያቱም በሌብነት ያደገው ለአገር አይሆንም፣ ለአባትም ለእናትም አይሆንም፣ ለመንግስትም አይሆንም።
በደቡብ ያለውም ይሁን በሰሜን፣ በምዕራብ፣ በምስራቅ፣ በመሃል ያለው የኢትዮጵያ ማህበረሰቦች ብሔር ብሔረሰቦች በሙሉ ሌብነትን ይጸየፋሉ። ሌብነትን ይጸየፋሉ። በተጨባጭ የየራሳቸው ባህላዊ እሴት አላቸው።
ውሸትን የሚፈርድ ቤተሰብ መቃብር ይሙላ፣ እውነትን የሚናገር ምድርን ይሞላል ይባላል በጋሞ። የራስ ያልሆነ ከጥቅሙ ይልቅ ጉዳቱ ያመዝናልና ነው።
የወደቀ እቃ አሁን ገበያ ላይ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል። ይሄ ምሳሌ ላሳይ። አሁን እንደዚህ ያነሳል። የትኛውም እቃ ይሁን የማን ነው የማን ነው፣ የዚህ ባለቤት፣ የዚህ ባለቤት፣ የዚህ ባለቤት ብሎ ያውጃል። ፍጹም የሰውን እቃ ንብረት ይዞ ወደ ቤቱ ሄደ። የዚህ ባለቤት ማን ነው ይላል። ከብት ከሆነ ከፍ አድርጎ የዚህ በጎች፣ ፍየሎች ከሆኑ የዚህ ባለቤት ማን ነው ይላል። ኃላፊነት ለሚሰማው ሰው ያሳያል። እኔ ጋር የጠፋ የሰው መጥቷል ይላል። የሰው ከብት እኔ ጋር መጥቷል፣ ከከብቶቼ ጋር ተቀላቅለዋል።
ይሄ ባህላዊ እሴት እንዴት ወጣቱ ትውልድ ከታች ጀምሮ በመልካም ስነ ምግባር ታንጾ ተኮትኩቶ ማደግ እንዳለበት፣ ወጣቱ ትውልድ እንዴት ማለት አጠቃላይ ህዝቡ የራሱን ያለውን ሀብት በራሱ ሰርቶ እንዲኖር፣ ስንፍናን እንዲያወግዝ፣ የሰረቀ ካለ ደግሞ እሱም ተወያይቶ እንዴት ማጋለጥ እንዳለባቸው፣ እንዴት መገሰጽ መቻል እንዳለባቸው ጭምር የሚያገለግል ባህላዊ እሴት አላቸው።
መታይ ሞጋ ጉቦ ይሉታል ጋሞዎች። የተቆላ ቆሎም ቢሆን አትብላ እንደማለት ነው። ይህ የሚያሳየው ያንተ ያልሆነ ያንተ አይደለምና ለባለቤቱ ይሁን ነው።
ከብት የሚታገድበት ቦታ ላይ ከሌሎች ከብቶች ጋር ተያይዞ ሩቅ ቦታ ሊሄድ ይችላል። ለኔ የዚህ አይነት መልክ ያለ ከብት ጠፍቷልና ኮፋዬ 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 ብሎ ተራራ ላይ ይዞራል።
Sinthe bare qomizi zoo demmida asi de'ikko kayme kayme kayme.
ኮፋዬ ኮፋዬ ግዛይሶ ኮፋዬ ግዛይሶ ኦኔ ብሎ ይጠራል። ማነ አንተ ማነ ኮፋዬ የምትለው ሰው ማነ? ምን አይነት ነው? ምን አይነት መልኩ? እንዲህ አይነት ነው፣ እንዲህ አይነት ነው። በቃ ይቺን ድምጽ ስሰማ ያ የጠራበት አካባቢ ይሄዳል። ምን አይነት ነው ያንተ መልኩ ይላል። የዚህ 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 አይነት መልክ ሲል ይሄ ያንተ ነው ብሎ ያሳያል። የራሱ ከሆነ አዎ የኔ ነው፣ የራሱ ካልሆነ ይሄ የኔ አይደለም ብሎ እንደገና ኮፋዬ ብሎ ይዞራል። ያ ደግሞ የሌላ ሰው ነው ማለት ነው። የራሱ ከሆነ አዎ የኔ ነው ይላል። መርቆ አመስግኖ የራሱን ከብት ይዞ ይሄዳል።
በውሸት የመጣ ነገር፣ በሀቅ ያልመጣ ነገር ለኛ መቅሰፍት ነው፣ ለኛ እርግማን ነው፣ ለኛ ማህበረሰብ ፈጽሞ ምንድነው ጎጂ ነው። ለልጅ ልጅ የማይተላለፍ ሀብት ነው፣ እሱ የማይተላለፍ ነገር ነው።
ላሚቷ በዚህ ከሄደች ኮቷን መጥራት ነው ኮፋይ ኮፋይ ማለት። ስለዚህ እዛው ላሚቷ ያለችበት ቦታ ሳገኝ ብዙን ጊዜ ቢቆይም ላሚቷ ተዋልዳ አንድ 2 3 ዓመት ቢቆይም ተዋልዳ ሁለት ብትሆንም ያ ግለሰቡ ይጠብቃታል እንጂ ከሷ ውስጥ አይሸጥም፣ አይለውጥም። ግለሰቡ እስከሚደርስ ድረስ ይጠብቃል።
ልጆች አባት ያልነገራቸው ነገር አይነኩም። ያን ውሰድ ያልተባለ ነገር አይወስዱም። ወደ የሚማሩም ቢሆን የተቸገሩትን ቢኖር ቤተሰብን እኔ ይሄን ተቸግሬያለሁ፣ ለእኔ ይሄ ያስፈልገኛል ብሎ ጠይቆ ካልወሰዱ፣ ሰርቆ ከወሰዱ ጎሜ ነው በህብረተሰቡ ውስጥ የታመነ። ጎሜ ሲባል ኃጢአት ሊሞት ይችላል ወይ ሊታመም ይችላል ወይ ሊጎዳ ይችላል ብለህ ስለሚታሰብ ስለሚታመን ልጆችም እንዲህ አይነት ነገሮች ላይ ቶሎ አይደፍሩም።
ኩረጃ ስራ ተገቢ አይደለም። በተለያየ መንገድ አሁን ወጣቶች ጋር የሚታዩ፣ አንዳንዶች ጋር የሚታዩ እነዚህ forged የሆኑ የትምህርት ማስረጃዎችን ይዞ ወይም ገዝቶ አምጥቶ ያለ አግባብ የመንግስትን ሀብት መዝረፍም ተገቢ አይደለም። በራስ እውቀት፣ በራስ ችሎታ፣ በራሳቸው እንዲወጡ ያንን እናበረታታለን።
ምሳሌዎችን በተግባር የሚያሳየው ይህ የጋሞ ማህበረሰብ በባህል ውስጥ ስህተት የሚሰራ አይጠፋም። ጠንካራ የሆነውን ማንነቱን ለመሸርሸር የሚሞክሩ ይኖራሉ። በስርቆት።
ልጆቼ እጆቻችሁ በሰው ገንዘብ አይቆሽሽ፣ አትዩ፣ አትንኩ፣ መተያ አትቀበሉ፣ በውሸት ድቡሻ ላይ አትፍረዱ። ዘር ያልቃል፣ ዘር ያጠፋል፣ አይዋለድም፣ አይለማም፣ ዝናብ በስርዓት አይዘንብም። እንዲህ ሲመክሩን ነው።
መስረቅ ወይም የተለያዩ ማጭበርበር ስራዎች፣ ማህበረሰቡን በቅንነት ያለማገልገል ታማኝ ያለመሆን እነዚህ በጋሞ ብሔረሰብ የተወገዙ ናቸው። ስለዚህ ከእንደነዚህ ያሉ ነገሮች ሁሉ ወጣቱ እንዲርቅ አስፈላጊው ነገር በድቡሻ ስርዓት መደበኛ ባልሆነ መንገድ የሚማሩበት ሁኔታ አለ።
የእከሌ ልጅ ነው፣ የእከሌ ዘር ነው ይላል። የኔን በሬ የሰረቁት የእከሌ ልጅ ናቸው፣ የእከሌ ልጅ ነው የኔን በሬ የሰረቀው ይላል። የተያዘው ሌባው እዛ ያለ ይሄ ቤተሰብ የሆነው የልጁ ቤተሰብ የሆነው ተዋረድን፣ እከሌ እኛን አዋረድ፣ ምንድነው መሆን ያለብን ይላል። ጋሞ አባቶች ጋር መሄድ አለብን ይሉና ጋሞ አባቶች ጋር ይሄዳሉ።
አእምሮ ከተስተካከለ፣ አእምሮ ጤናማ ከሆነ፣ የሰውን ለመስረቅ ካልከጀለ፣ በራሴ ልፋትና ድካም መኖር አለብኝ የሚል ጽኑ እምነትና አቋም ካለው፣ okay፣ መልሼ አገርን አልሰርቅም፣ የምሰርቀው ሀብት የራስን የአባትን የእናትን ነው። አገርን አልሰርቅም፣ አገርን ከምሰርቅ ብሞት ይሻለኛል የሚል አቋም በአመለካከት ደረጃ ኢትዮጵያን እንዲይዙ ማድረግ ያስፈልጋል።
ድቡሻ በጋሞ ማህበረሰብ ዘንድ የመልካም ስነ ምግባር እሴቶች፣ ታማኝነት፣ ሐቀኝነት የሚዳብሩበት ትልቅ ስርዓት ነው። በጋሞ የራስ ያልሆነ ሀብትና ንብረት መመኘት ነውር ነው። ጎሜ ወይም ደግሞ ኃጢአት የሚባለው ድርጊት ብቻ ሳይሆን መመኘት ጭምር ነውና።
እርሻ ሲያርስ ድንበር ላይ ድንጋይ አለ። ድንጋዩዋ ከተነካች ታሳ ነው የሚለው። ወይ ታሳ እኔን በነካ፣ እኔን በነካ ነው። ታሳ ትርጉሙ እኔን ማለት ነውና ታሳ ብሎ ሳር፣ እርጥብ ሳር እላዩ ላይ ያስቀምጣል። አጋጣሚ ካልቾ ከጣለው አጠገቡ ላይ ሰው ካለ ና እባክህን ከኔ ወድቋል አስተካክልልኝ፣ ባለቤቱ የለም፣ ታሳ ከኔ ተነክቷል፣ እኔ ልነካ፣ እኔ ልመታ ይላል።
በባህላችን ከግጭቶቹ መሃል ድንበር ብንወስድ ድንበር ላይ ሁለት ወገኖች ቢጣሉ፣ በድንበር ቢጋጩ ያን በአባቶች በሽማግሌ ይዳኛል። ድንበር ይተክላል፣ ሁለቱንም ያስታርቃል።
ሰው የተሰጠውን ኃላፊነት ወደ ጎን በመተው ያለ አግባብ ስልጣኑን መጠቀምና ባለጉዳዩን ማጉላላት ሌላኛው የማህበረሰቡ ውግዝ ተግባር ነው።
አንድ ቢሮ ላይ አንድ ባለ ጉዳይ ቢመላለስ እከሌ ምን አስቦ ነው የእከሌን ጉዳይ ማያስጨርሰው? ምንድነው ጥፋቱ? ምን ፈልጓል ሲባል ያ ሰውዬ ዳግም ይመላለስ ይመላለስና ደክሞ የሆነ እጅ መንሻ የሆነ ነገር ይሰጣል። ሲሰጥ ከሰጠ በኋላ ወጥቶ ያወራል። ለእከሌ እኮ ይሄን ያህል ገንዘብ ሰጥቼ ይሄን ያህል አድርጌ ነው የኔን ጉዳይ ያስጨረስኩት ይላል። ይሄ ሽማግሌ ይሰማል። አንድ ሁለት ሰው ሽማግሌ ሄድና ማይሆን ወሬ ካንተ ኋላ ማይሆን ወሬ ሰምተናል። ሁለተኛ ይሄ የጋሞ ባህል ስላልሆነ ከዚህ ጉዳይ ውጣ፣ ያጠፋውንም ሁለተኛ እንዳይለምድ ያወግዛሉ።
የባህሉ መሪዎች ራሱ በሚሰጡት ማስተዳደር ወይም ፍትህ ላይ እንዳይዛነፍ ከተዛነፈ ጎሜው ለነሱም ለህዝቡም ለሀገሩም ይተርፋል ስለሚባል በጣም ይጠነቀቃሉ። ለዛም ነው የባህል መሪዎች ወይም ሀለቃዎች ወይም ካዎች በአንድ ጉዳይ ላይ ከመወሰናቸው በፊት በደንብ አስበው ማንኛውም ብልሹ አሰራር ጎሜ ነው፣ መቅሰፍት ያመጣል ስለሚሉ ሌላው ቀርቶ ትውልዱ ብቻ ሳይሆን መሪዎች፣ የአካባቢ መሪዎች፣ ጉታ መሪዎች ወይም የሀለቃዎችም የነሱም ድረስ ስነ ምግባር የተላበሰ የሚሰሩት ከዛ ይመስለኛል።
በማህበረሰባችን ውስጥ ያለው ባህላዊ እሴት ቅድም እንደምንለው በትክክል በህጋችን ላይ በተመለከተው መሰረት ያንን የሚያወግዝ፣ ሰው በመልካም ስነ ምግባር እንዲኖር የሚያበረታታ፣ በራሱ ባህላዊ አሰራር ይህ ሁሉ እነሱም እያስተማሩ ጥሶ የሚሄዱ ካሉ በባህላዊ አሰራር ከማህበረሰቡ እንዲገለሉ እንዲቀጡ የሚያደርጉበት ስርዓት አላቸው። ስለዚህ በአንድ ወይ በሌላ አጠቃላይ በሀገር ደረጃ የምናደርገውን የስነ ምግባር ግንባታን ዘመቻ የሚደግፍ እሴት ብለን ነው የምናምነው።
የጋሞ ማህበረሰብ ባህልና እሴቶችን ለተተኪው ትውልድ የሚያስተላልፍበት መንገድ እጅግ የጠነከረ ነው። በስነ ምግባር የተገነባ ሆኖ ማደጉ ለማህበረሰቡ ብቻ ሳይሆን ለሀገር ሀሌንታ እንደሚሆን ትልቅ እምነትም አላቸውና።
አባቶች በድቡሻ ላይ ቁጭ ብሎ ሲነጋገሩ፣ በቤተሰብ ውስጥ ቁጭ ብሎ ሲነጋገሩ፣ ሰፈር ላይ፣ በጉታ ላይ፣ በቀበሌ ላይ፣ በድሬ ላይ ውይይቶች ድቡሻዎች ላይ ሲካሄዱ ይሰማሉ፣ ይከታተላሉ፣ ቁጭ ብሎ ያዳምጣሉ። እነሱን አያገሉም። ምክንያቱም ልጅ አባት የሚናገረውን ሰምቶ ነገ አባትን ተክቶ መናገሩ ስለማይቀር ብሎ ስለሚታመን ቁጭ ብሎ እንዲሰሙ ይፈለጋል።
በልጆች አስተዳደግ ሂደት ውስጥ እያንዳንዱ ማህበረሰብ ውስጥ የራሱ የሆነ በጎ የሆኑ የባህል እሴቶች፣ ፍልስፍናዎች አሉ። እነሱን በደንብ ማወቅ፣ መረዳት እና አሁን ላለንበት ህይወት መጠቀም። በልጆች አስተዳደግ ሂደት ውስጥ የጋሞ ማህበረሰብ ባህል ውስጥ የምናየው የራስ ያልሆነን ሀብትና ንብረት መጸየፍ፣ የወደቀ ነገር ሲገኝ ለባለቤቱ የማስረከብ፣ ይሄ በእያንዳንዱ ማህበረሰብ ባህል ውስጥ ሊኖሩ የሚችሉ ነገሮች ናቸው።
በሰው ትከሻ መሄድ በጣም ከፍተኛ የሆነ ውድቀት ነው። ይሄ ለሀገርም ዕዳ ነው። ስለዚህ ማንበብ ያስፈልጋል። በራስ መተማመን ያስፈልጋል። የሚሰጠውን ፈተና በአግባቡ መስራት አለብን። ኩረጃን ከተለያየ ነገር ማገናኘት ይቻላል። መኮረጅ ማለት ምንድን ነው? ከሌብነት ይለያል እንዴ? አዎ፣ ከሌብነት ኩረጃ እኮ አይለይም።
ስነ ምግባር እንዴት ነው የሚያስተምሩ በምንል ሰዓት በተረት፣ በተግሳጽ፣ በተለያዩ ሁኔታ ላይ ያስተምሩ ይችላሉ። ከዛ ውስጥ ዞር ማጠንጠኛው የት ጋር ነው? ክልከላ ወይም ጎሜ የሚሉ አለ። አንድ ሰው አንድ ጥፋት ከማጥፋቱ በፊት ጎሜ ምን እንደሆነ ከቤት ከህፃንነቱ ጀምሮ እየተማረ ያድጋል። ጎሜን በምንረዳበት ጊዜ ለምሳሌ አትስረቅ፣ የሰው ገንዘብ አታስብ፣ ማሰብ በራሱ ጎሜ ነው።
ሙስና ነው የሚሆነው። ያ ህይወቱ ላይ ካደገ ያ ህፃን ተምሮ አድጎ ወደፊት አገር ይጠቅማል ብሎ መንግስትም ህዝቡም ባለቤትም ተስፋ አድርጎ ሲጠበቅ ከሀገር አጠፊ ሆኖ ያድጋል። ይሄ አብሮ ካደገ ጥሩ አይደለም። ይህን እናንተ መተው አለባችሁ፣ በዚህ አይነት ነገር ውስጥ አትሳተፉ የሚለው ነገር በጣም እናስተምራለን።
ጥሩ ስራ ከሰራ እንደ እኔ እድሜ ይቆያል፣ እንደ እኔ የህዝብ ኃላፊ ትሆናለህ፣ የአካባቢ ቆንጆ ሰው ትሆናለህ። ጓደኞችም ቢሆንም የኔ አባት እኮ እንደዚህ ይልሃል፣ እንደዚህ እንደዚህ ብለው ነበር፣ እናንተም ይህን ማወቅ አለባችሁ ብለህ ከአንተ ጋር ያሉ ልጆች ሁሉ ጥሩ ተግባር ይዘው እንዲያድጉ አድርግ እንጂ ክፉ አታድርግ ብለን ይህን አበክረን ይህን ስራችን ነው። ይሄ እንደው
እናንተ ሽማግሌዎች የመከራቸውን ሰምተናል። እግዚአብሔር ከፍ ያድርጋቸው። የእናንተ ምክር የብርሃን መንገድ ነውና ታዘን በመከራቸውን መንገድ እንጓዛለን። ለእናንተ ለእናትና ለአባቶቻችን መታዘዝ ለሀገር መታዘዝ ነው። ሁሌም እሺ እንላችኋለን።
እኛ ኢትዮጵያውያንን የሚያስተሳስረን ለእውነት መኖር ስንችል፣ የራሳችን ደክመን ለፍተን መኖር ስንችል፣ ተማሪው በትምህርት ገበታ ኩረጃው ሳይገባ አንብቦ በራሱ በጣም የሚተማመን ዜጋ፣ ለራሱ የሚጠቅም፣ ለወላጁ የሚተርፍ፣ ለሀገሩ የሚተርፍ ተመራማሪ፣ አገር ሊመራ የሚችል፣ አገር ሊጠቅም የሚችል ወጣት ሆኖ ትውልድ ሆኖ እንዲወጣ ከትምህርት ስርዓቱ ጀምረን አብረን መስራት አለብን ብሎ አሁን በትምህርት ስርዓቱም አጠቃላይ ቅድም እንዳልኩት የግብረ ገብነትም ትምህርት አጠቃላይ በስርዓተ ትምህርቱ ተካቶ እየተሰጠ ይገኛል። ስለዚህ ይሄኛው በጋሞ ማህበረሰብ ውስጥ ያለው የድቡሾ ባህላዊ እሴትም ይህንም በአንድ ወይ በሌላ መንገድ የሚደግፍ ነው። ይሄ ባህላዊ እሴት ነው። ይሄኛው ደግሞ በሳይንስ በኩል የምንሰራው ስራ አለ። ሁለቱ ከሞላ ጎደል እጅግ በጣም ተቀራራቢ የሆኑ መጨረሻ መዳረሻቸው ግን ሰው በመልካም ስነ ምግባር ታንጾ እንዲኖር፣ ሰው ትልቆቹን እንዲያከብር፣ ሰው በአግባቡ እንዲኖር፣ okay፣ በራሱ አቅምና በራሱ ልፋት ብቻ ሰርቶ እንዲኖር የሚያበረታታ እሴት በመሆኑ ይሄንን አጠናክረን መሄድ አለብን ብለን ነው ከጋሞ ብሔረሰብ ጋር ይህን ስራ እየሰራ ነው።
አሁን የድቡሻ ስርዓት ላይ ተደርሷል።
የድቡሻ ቦታዎች በጣም የተከበሩ ቦታዎች ናቸው። እዛ ቦታ ላይ ሰው ቆሞ ውሸት ማውራት አይችልም፣ መቅጠፍ አይችልም፣ መዋሸት አይችልም። በእነዚህ ሁኔታ ነገሮችን እንግዲህ ግለሰቡም የግድ ለሕይወቱ ስል የሚያምንበት ሁኔታ ይኖራል። ከዚህ አኳያ ነገሮችን የማውጣጣት ስራዎች ይሰራሉ።
በአካባቢ ሽማግሌዎች ተሰብስቦ በባህል መሪ ቀርቦ ባህል ውሳኔ ይሰጣል። ያ ውሳኔ ምንድነው የሚያደርገው? አንደኛ ውሳኔ ጠቀሜታው ምንድነው? ጸብ አይፈጠርም በመሃል። ምክንያቱም በእርቅ ነው ያለቀው፣ በፍርድ ቤት አይደለም፣ በባህል ስላለቀ ጸብ የሚባል ነገር አይኖርም። በባህል ያለቀ ነገር እንደ እግዚአብሔር ቃል አይነት ነው። ኃጢአት በመሃላችን አይኖርም።
የኛ የራሳችን የጋሞ ባህል መሰረት አለቃዎች፣ ህዝቡ ራሱ ህብረተሰቡ አንድ ላይ ተሰብስቦ ውይይት የሚደረግበት፣ ከዛ ባሻገር ደግሞ ምናልባት አጥፊዎች ካሉ የምንመክርበት፣ ምናልባት በድሎ ከተገኘ ለምን ትበድላለህ? በእኛ እኮ ጎሜ ነው ይሄ፣ ለምን እንዲህ ታደርገዋለህ? ጥሩ አይደለም፣ ባህላችንም አይደለም። እና የበደልከው በደል ምን አይነት እንደሆነ ዘርዝረህ ተናገር ይላል። ይሄን ደግሞ በዳዩ ከተናገረ በኋላ ነው። ተበዳዩ ከተናገረ በኋላ ነው። ተበዳዩ ከተናገረ በኋላ በዳዩም እንጠይቃለን።
በዚህ የድቡሻ ስርዓት ለእውነትና ለሐቅ መኖር ትልቅ ቦታም ይሰጠዋል።
Ay ta mehe ekettides, ta mehe ekettides, ta mehe bonqides, heemmizasoppe laaggidi bides yaagidi oychchin nuus yootin ase nu yeddida shin ane naatizayto oychchuweti.
ለዘር መጥፎ ነው፣ ዘርን ያጠፋል ስለሚባል መሐላ በእጅጉ ይፈራሉ እዛ ውስጥ ለመግባት። ወዲያውኑ ደግሞ የሰረቀ ሰው ያጠፋ ሰው ቢኖርም እኮ ወዲያውኑ ዘሬ ከሚጠፋ ያን ነገር አምኜ መልሳለሁ ወይም ይሄን ነገር አላረግም፣ ዳግም አይለምደኝም ወደሚልበት የሚገባበት ሁኔታ አለ።
ተበድለሃል፣ የእከሌ ዘር አጥፍቷል፣ በእኛ ባህል የሌለ በእኛ ወግ የሌለ ስራ ሰርቷል፣ ጥፋት ሰርቷል ብለው ያስታርቁና ሁለተኛ በእንደዚህ አይነት ስራ ላይ እንዳይሰማራ፣ ይሄ እንደዚህ አይነት ስራ እንዳይሰራ፣ ለሱ ብቻ ሳይሆን ለሌሎችም ወጣቶች እንዳይሰሩ ይወግዛል።
ድቡሻ አጠንክሮ የሚሰራው መልካም ትውልድ እንዲገነባ የተቀመጡት ክልከላዎች አሉ። እነሱን እንዲተገብር፣ ተፈጽመው እንትን ካሉም ደግሞ አደባባይ ላይ ወይ ድቡሻ ላይ ወጥቶ እንደዚህ እከሌ እንዲህ አድርጎኛል፣ በድሎኛል ብሎ በሚልበት ሰዓት ያለምንም ውሸት በዛ በጋሞ ላይ ድቡሻ ላይ ወጥቶ መዋሸት በራሱ መቅሰፍት ያመጣል። ስለዚህ መዋሸት የለም፣ እውነቱን ይናገራል። እውነቱን በመናገሩ ፍትሁ ወይም ስነ ምግባር ያለው ትውልድ ይሄንን በተግባር ያየነው አርባ ምንጭ ላይ 2000 ላይ የነበረውን ክስተት ማስታወስ ይቻላል።
Dere ayfe qottabeykki፣ የህዝቡን ዓይን አልደበክም፣ የመንግስትን ዓይን አልደበክም። ይሄ ለአንተ ጥሩ ይሆናል ወይ? አንደኛው ድሃ አንደኛው ሀብታም አድርገህ በድለህ አንተ የሆነ ነገር አድርገህ የምታገኝ ከሆነ ለአንተ ጥሩ አይደለም። ይሄን ለምን ትደብቃለህ ብሎ በግልጽ ይነጋገራል። ያ ሰውም ደግሞ ጥፋቱን አምኖ በኃይል መሪ ፊት ቀርቦ ንስሐ ይገባል።
ማን ነው የገፋው? እኔ ተገፍቻለሁ ይላል። ድንበርተኞቹን ጠርቶ ያመጣል።
ፍርድ ይሰጣሉ። ላይቀበል ይችላል። ወደ ባህል መሪ ይሄዳል። ባህል መሪው ሰውን ይልካል። ሰውን ልኮ እስቲ ይላል። እነዛ ድንበርተኞች መጥቶ ያሳያሉ። እስቲ አሳዩ ይላል። ማን ነው ያለፈው? እከሌ ነው ያለፈው። ስለዚህ ምን ይደረግ? እዚች ጋ ትከል ብሎ እንድን እዚች ጋ ትከል ብሎ ያሳያል። ግዴታ አለበት። አላስተክልም ካለ ከማህበረሰቡ ይገለላል። መጀመሪያም የማህበረሰቡ ባህል አይደለም፣ ከባህል የወጣም ስለሆነ አሁንም አላዳምጥም አልሰማም ካለ ከማህበረሰቡ ይገለላል። ነገ ለምኖ ሽማግሌ ይዞ አጠፍቻለሁ ብሎ ቅጣት ተቀጥቶ ነው የሚመለሰው።
እነዚህን ሀገር በቀል የሆኑ እውቀቶች፣ እሴቶች ለስነ ምግባር ግንባታና ሙስና መከላከል መጠቀም ወቅቱ የሚጠይቀው ጉዳይ ነውና ሀገር በቀል የሆኑ እሴቶችን፣ ማንነቶችን የችግሮቻችን መፍቻ አድርገን መውሰድ ይኖርብናል።
ተአማኝነትን ያጎደለ፣ ነውር ተግባርን የፈጸመ፣ ያላከበረ፣ ባህልን የረገጠ የሚጠየቅበት የስርዓት ለጋሞ ማህበረሰብ ብቻ ሳይሆን ለመላው ሀገር ትልቅ ትምህርት እንደሚሰጥ በእጅጉም ይታመናል።
ያንተ ባህል ነው ብሎ ቢያስተምሩ ልጆች ይቀበላሉ። የትኛውም ኢትዮጵያ ክልል ላይ ይቀበላሉ። ትምህርት ነውና በእንደዚህ አይነት መልኩ ስነ ምግባርን ቀርጾ ቢሆን መልካም ነገር ነው።
መክረው ዘክረው በአግባቡ ህዝብ ትውልዱ በስነ ስርዓቱ እንዲኖር ማድረግ ነው። ይሄ በእኛ በጋሞ ብቻ ሳይሆን በኢትዮጵያ መሆን አለበት። በኢትዮጵያ ደረጃ መሆን አለበት። አገራችን ወደፊት ማለት የምትችለው እንደዚህ ሲሆን ብቻ ነው። ይሄ በመንግስትና በተወሰኑ ሰዎች ላይ መተው የለብንም። ሁላችን ኃላፊነት አለብን።
ከአካባቢው ባለፈ ሰፋ አድርገን መጠቀም የምንችለው በሚባሉ ቦታዎች ላይ እንትን ማለት አለብን። ከዛም ባለፈ በጽሁፍ ደረጃ በማቴሪያል ደረጃ በደንብ ወጥቶ መሰራጨትም መዳረስም አለበት። ይህም እንግዲህ የሌላው የሀገራችን መልካም የማህበረሰብ እሴቶች በዛ ደረጃ አሳድገን መጠቀም አለብን። ይሄ ትልቅ የእድገት ምልክት ነው።
ሁሉ ነገር ማህበረሰቡ ጋር አለ። እሱን አውጥቶ የመጠቀም ጉዳይ ላይ ተቋማት እኛንም ጨምሮ የሚመለከታቸው ተቋማት ጠንክረው ከሰሩ ምርጥ ነገር በዚህ ሀገር ማምጣት እንችላለን ብዬ ተስፋ አደርጋለሁ። ስለዚህ ወደ ውጭ ብቻ ሁሉ ጊዜ ከማማተር ልምድ ለማምጣት አሁን የተለያዩ ሀገሮችን ልምድ ለማለት ሞክረናል። እሱም መጥፎ ነው ባይባልም አገር ውስጥ ያለውን አቅም ማወቅ ያስፈልጋል። አገር ውስጥ ያለውን አቅምም ከውጭ የምታመጣውን ልምድም አንድ ላይ ቀምረህ ብትሄድ ከውጤት አኳያ በጣም የተሻለ ነገር ይገኛል ብለን እናምናለን።
በቀጣይ የኢትዮጵያ ውስጥ በርካታ የሆኑ የባህል እሴቶች አሉ፣ የባህል ማንነቶች አሉ። እነሱን ከስነ ምግባር ግንባታ ጋር ያላቸውን ትስስር እያጠናን ከከፍተኛ ትምህርት ተቋማት ጋር በመተባበር እያጠናን ሊያስተምሩ በሚችሉ መልኩ ተደራሽነቱን እንቀጥላለን።
ባህል ሰዎች ከስግብግብነት፣ ራስ ወዳድነትና ግለኝነት ስሜትን በመራቅ በስነ ምግባር ወደ ተሟላ ስብዕና እንዲመጣ ያስችላልና እንደ ጋሞ ማህበረሰብና ባህል መሰረት ከሙስናና ከብልሹ አሰራር የጸዳች ሀገር ለመገንባት ጽዩፉን ተግባር በጋራ ጎሜ ማለትም ይገባል።
Kaona gamona bi selo afale wogatere yelo dannabi haho gutare bayrana gamona bi dere demutse kawo gamo ezo nanae gamo mishire lalo hadare garodo.